የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን እያደረገ ባለው እንቅስቃሴ ከሁሉም ወገን የፖለቲካ ቁርጠኝነት በበቂ ሁኔታ አለመኖር ስራውን በሚፈለገው መጠን እንዳይከውን እክል እንደፈጠረበት አስታውቋል።
በሌላ በኩል በአንዳንድ አካባቢዎች ተሳታፊዎች ላይ የሚፈልጉትን አጀንዳ ለመጫን ጫና የማድረግ ሁኔታ አጋጥሞ እርምት እንደተወሰደም ገልጿል። ኤርሚያስ በጋሻው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ዛሬ ከሁሉም የአገሪቱ ዩኒቨርሲቲዎች ከተውጣጡ ከ1000 በላይ ተሳታፊዎች ጋር መክሯል። መምህራን፣ የአስተዳደር ሰራተኞችና የተማሪዎች ተወካዮችን ባሳተፈው በዚህ ውይይት ኮሚሽኑ በአዋጅ የተሰጠ ኃላፊነቱንና የእስካሁን አፈጻጸሙን አቅርቧል። በስራ ሂደቱ የገጠሙት ችግሮችም በመድረኩ ላይ ተዳስሰዋል። ከእነዚህ መካከል የፖለቲካ ቁርጠኝነት አንደኛው ነው። ዝግጅት ክፍላችን ዋና ኮሚሽነር ፕሮፌሰር መስፍን አርአያን ስለዚህ ጉዳይ ጠይቋቸው ነበር።
ፖለቲካ ቁርጠኝነት ሲባል ሁላችንም ወደዚህ ወደ ሀገራዊ ምክክር ኮሚሽን ሂደት ውስጥ መምጣት አለብን፣ መወሰን መቻል አለብን። ታጣቂዎች ወደ ድርድርና ወደ dialogue መምጣት አለባቸው። ይህ በጣም ወሳኝ ነው። አንደኛ። ሁለተኛ፣ የፖለቲካ ፓርቲዎች አሁንም ቅሬታ ኖሯቸው ወደዚሁ ሀገራዊ ምክክር ያልመጡትን በተቻለ መጠን እነሱን በማግባባትም ሆነ በማስረዳት አብረው ወደዚህ መጥተው የተቀየሙበትም ወይም የተቆጡበትን በአጀንዳ መልክ ማምጣት ይችላሉ። አንደኛ፣ እስካሁን ድረስ ትግራይም ውስጥ ሙሉ በሙሉ ስራችንን አልጀመርንም። ስለዚህ እዛ ያለው መንግስትም ሆነ ፖለቲካዎች ቁርጠኝነቱን በደንብ አሳይተው ወደ እነሱም አሸናፊ፣ ሁላችንም አሸናፊ ወደምንሆንበት ወደ ሀገራዊ ምክክር እንድንመጣ ደግሞ የእነሱም ስራ ይኖራል።
ሌላኛው በመድረኩ እንደ ችግር የቀረበው ደግሞ በተለያዩ አካባቢዎች ያሉ ጦርነቶች፣ ግጭቶችና አለመረጋጋቶች ናቸው። በተጨማሪም እርምት የተወሰደበት ቢሆንም በአንዳንድ አካባቢዎች በተሳታፊዎች ላይ የሚደረግ ጫናና ተጽዕኖም መስተዋሉ ነው የተነገረው።
አዎ፣ አንዳንዶቹ ጫናዎቹ በ group፣ ለምሳሌ line ያላቸው ወይ በ political party ወይ በሃይማኖት በ group አንዳንድ ጊዜ የሰዎች ተሳትፎ በጣም አነስተኛ ቢሆንም እንደዚህ አይነት የተደረገባቸው አሉ። ግን አርመናል፣ አልተቀበልንም፣ አርመናል። እነሱም ተባብረው ታርሟል። ግን ከላይ አንዳንድ ተግዳሮች አሉ። Organize በሆነ መንገድ ሁሉም ቦታ similar አጀንዳ የማውረድ tendency አለ።
በመድረኩ ላይ የተገኙ ተሳታፊዎች በርካታ ሀሳቦችን አንስተዋል፣ ጥያቄዎችንም ሰንዝረዋል። ከወቅታዊ የጸጥታ ችግሮች እስከ ዩኒቨርሲቲ መምህራን የኢኮኖሚ ችግር፣ ከኮሚሽኑ ተግባርና ኃላፊነት እስከ መንግስት ቁርጠኝነት በርካታ ጉዳዮች ናቸው የተነሱት።
Process ኡ trusted አይደለም፣ involved አልነበረም የሚለውን ነው አንደኛው በጣም በሰፊው ስና የሚነሳ ጥያቄ ማለት ነው። ስለዚህ ያ የመጀመሪያው የ base ኡ ጥያቄ ካልተመለሰ፣ ያ ነገር እንደ አንድ እንከንና ችግር ሆኖ ከቀጠለ፣ ከዛ በኋላ የምትሰሯቸው በጣም ጥልቅ የሆነ trusted የሆኑ ስራዎችን፣ genuine የሆኑ የተሰራ ስራዎች አሉ። እዛ ላይ ተጽዕኖ አይኖረውም ወይ?
በጫካ ያለው በየትኛውም ኢትዮጵያ ክፍላት ሀገር የዚች የውዷ የኢትዮጵያ አምጣ የወለደችው ልጅ ነው። ሀገርን ጫማ ሳይቀይር፣ ከወራት እስከ ወራት ልብስ ሳይቀይር፣ ውሃ እየጠማው ዳር ድንበር እያስከበረ ያለ መከላከያ የኢትዮጵያ ልጅ ነው። ሁለቶቹ የማን ናቸው እየሞቱ ያሉ? ለምን ይሄ ሆነ?
አካታች እንዲሆን፣ ሀገራዊ ምክክሩ አካታች እንዲሆን እየተዋጋን ጦርነት እየተደረገ እንመካከራለን ነው። እንደው ጦርነቱ የሚቆምበት ሁኔታ የለም ወይ? ግጭቱ ላይፈታ ይችላል፣ ግን መንግስትን ብትጠይቁ እናንተ ጦርነቱ hold ተደርጎ
ኮሚሽነሮቹ በተለይ ኮሚሽኑን በተመለከተ በተነሱት ጉዳዮች ላይ ምላሽና ማብራሪያ ሰጥተዋል። ሌሎቹ ደግሞ በአጀንዳነት ይካተታሉ ነው የተባለው።
የእኛ ኢትዮጵያ ሀገራዊ ምክክር ኮሚሽን መንግስትን ወክሎ የሚሰራ አይደለም፣ ፖለቲካ ፓርቲዎችን ወክሎ የሚሰራ አይደለም፣ ወይም ሃይማኖት ተቋማት፣ ሌሎችን የህብረተሰብ ክፍሎች ወክሎ የሚሰራ አይደለም። ይሄ እኛ ተቋም የሚሰራው ከህዝብ ከታች ከ grassroot ከሚባለው ከታች የሚመጡት ህዝቦቻችንን ጥያቄ እጅግ መሰረታዊ የሆኑትን በሚገባ አንጓሎ መሰረታዊ እጅግ መሰረታዊ ይሆናል። እጅግ ምንድን ነው የሚል ጥያቄ ለምሳሌ ቅድም ቀርቦ ነበር። ምናልባት በኋላ ሲመለስ እጅግ ማለት ወደዚህ ወደ ችግር ውስጥ የገቡን፣ ለምሳሌ ወደ ግጭት ውስጥ የከተቱን፣ እንዲያም ሲል ወደ ጦርነት የከተቱን ካሉ እነኚህ እጅግ መሰረታዊ ናቸው ማለት ነው። ምክንያቱም ወደ መሳሪያ አስገብተውናል፣ ወደ ሰላም መደፍረስ አምጥተውናል እና ብዙ የመንግስታዊ አካሄዳችን እንድንጠይቅ ሁሉ አድርገውናልና እነኚህ መልስ ይፈልጋሉ። እነኚህ በአጀንዳ መልክ ተቀርጸው መምጣት ያለባቸው ከምሁራኑ፣ ከህዝቦቻችን።
Genuine ናቸው፣ ጥሩ constructive ናቸው። ከኛ ውጪ ከኛ ህግ አዋጅ እና ግዴታና ኃላፊነት ውጪ ያሉት ደግሞ ያው እንደ ሀገራዊ ምክክር እንደ አጀንዳ ሊያቀርቧቸው ይችሉና በሀገራዊ ምክክር እንዲፈቱ መቅረብ ያለባቸው ናቸው። አንዳንዶቹ ደግሞ አጀንዳዎች ናቸው። እነዚህ አጀንዳዎች በየቦታውም የነበሩ ያሉም ናቸው። ስለዚህ ከነሱ ያለውን እንትን አድርገን እንፈታለን ማለት ነው።